ጤና ይስጥልን ክቡራን ተመልካቾቻችን፣ ጳጉሜ 2 ቀን 2014 ዓ.ም ከኢትዮጵያ ቴሌቪዥን የሰዓቱ አራት ማዕዘን ዜናዎቻችን እነሆ ተጀምረዋል። እዚህ አዲስ አበባ ከሚገኘው ዋና ስቱዲያችን አሚር ጌቱ የዕለቱን አራት ማዕዘን እየመራው ቆይታ አድርጋለሁ። ከባህር ዳር ስቱዲያችን ደግሞ ባልደረባችን ጌታቸው ይግዛው፣ እንደዚሁም ከወሎ ግንባር ባልደረባችን ንብረቴ የተሆነ ኋላ ላይ መረጃዎችን ወደ እናንተ ያደርሱላችኋል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዛሬው ዕለት የያዝናቸውን ዋና ዋና ጉዳዮች እናስተዋውቃችሁ። በዛሬው ዕለት የአምራችነት ቀን እየተከበረ ይገኛል። ሲኤንኤን በኢትዮጵያ ጉዳይ ላይ የሚሰራቸውን ሀሰተኛ ዘገባዎች ሀገር ወዳድ ኢትዮጵያውያን በተለያዩ መንገዶች ማጋለጥ እንደሚገባቸው ተገለጸ። ከውጭ ደግሞ አዲሷ የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስ አዳዲስ የካቢኔ አባላትን ሾመዋል። አብራችን ቆዩ። ዜጎች የስራ ሰዓታቸውን በማክበር ምርታማነት እንዲሆኑ መንግስት ያልተቆጠበ ድጋፍና ክትትል ሊያደርግ እንደሚገባ ተገለጸ። በኢትዮጵያ ያለውን ዝቅተኛ የስራ ባህል ለመለወጥ ከሌሎች ሀገራት ልምድ መውሰድ ይገባልም ተብሏል። ዛሬ የአምራችነት ቀን እየተከበረ ይገኛል። ብርሃን እያየው ተጨማሪ አለው።
በአዲስ አበባ ከተማ የዳበረ ኢኮኖሚ አምራችን ባህሉ ያደረገ ማህበረሰብ ለመፍጠር ያለመና ኩራት በሀገር ምርት በሚል መሪ ሀሳብ የአምራችነት ቀን እየተከበረ ይገኛል። የአስተዳደሩ ምክትል ከንቲባ ጃንጥራር አባይ በአምራችነት የእድሜ ክልል የሚገኝ ኢትዮጵያዊ ይዞ ከብልጽግና ማማ መድረስ የማይቻልበት ምክንያት አይኖርም ብሏል።
ሀገራችን በብልጽግና ማማ ላይ ማስቀመጥ ሁላችንም ያግባባ የጋራ ራዕያችን መሆኑ ይታወቃል። ዛሬን ተሻግረን እንደምንደርስበት አንዳችም ጥርጥር የለንም። ተሰፍሮ በማያልቅ ተፈጥሯዊ ሀብትን በታደለች ሀገራችን ኢትዮጵያ ከ100 ሚሊዮን ከሚልቀው የሕዝብ ቁጥሯ ውስጥ በአብዛኛው በአምራችነት የእድሜ ክልል ውስጥ በሚገኝ ኢትዮጵያዊ በአጭር ጊዜ ብልጽግና ላይ መድረስ የማይቻልበት ምንም ምክንያት ይኖራል ተብሎ አይታሰብም።
በሀገሪቱ ያሉትን አምራቾችና ኢንተርፕራይዞችን ለማስፋፋትና ለማሳደግ መንግስት በርካታ ስራዎችን እያከናወነ ይገኛል ያሉት ምክትል ከንቲባው ከለውጡ ማግስት ጀምሮ በዘርፉ በርካታ ስራዎች መሰራታቸውንም አንስተዋል።
ክቡራትና ክቡራን፣ የከተማችን አስተዳደርም የአምራች ኢንዱስትሪ ያለውን ዘርፈ ብዙ ጠቀሜታ በመረዳት ለከተማው ኢኮኖሚያዊ እድገት ዋናው የትኩረት ማዕከል መሆኑን በማረጋገጥ ከለውጡ ማግስት ጀምሮ ዘርፉን ውጤታማ የሚያደርጉ እርምጃዎችን በመውሰድ ላይ ሲሆን ይህንን ተግባራዊ ለማድረግ በአደረጃጀት፣ በአሰራርና በቴክኖሎጂ ረገድ ትክክለኛ አመራር እንዲያገኝ ተደርጓል።
ሀገሪቱን ከጠላት በመጠበቅ ምርታማነትን ማሳደግ እንደሚያስፈልግ የተናገሩት ደግሞ የአርሶ አደርና ከተማ ግብርና ኮሚሽን ኮሚሽነር ባዩ ሸጉጤ ናቸው።
ምርታችንን እናሳድጋለን፣ ሀገራችንን ደግሞ ከጠላት እንጠብቃለን። ድህነት እንደ ልጅ ታሪክ በነበር ነበር የሚወራ እንጂ ለትውልድ የምናስተላልፈው አይደለምና እናመርታለን፣ እጃችንን ለስንፍና አንሰጥም።
ዘርፉን ማዘመን የውጭ ምንዛሬን ለማስቀረት ወሳኝነት እንዳለው የተገለጸ ሲሆን በአምራች እጆች ልመናና ድህነትን ታሪክ ማድረግ ያስፈልጋል የሚሉ መልእክቶችም በዕለቱ ተላልፈውበታል።
ክቡራን ተመልካቾቻችን፣ ቀደም ሲል የተከታተልነው ዘገባ የባልደረባችን መሀሪ አለሙ ነው። የአምራችነት ቀን በአዲስ አበባ በዛሬው ዕለት እየተከበረ ይገኛል። በዕለቱም በተለያዩ ቦታዎች ኤግዚቢሽንና ባዛሮች ተከፍተዋል። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ብርሃን እያየው በቀጥታ መስመራችን ላይ ይገኛል። እንደምን አልክ ብርሃን? በዛሬው ዕለት እንግዲህ እንደሚታወቀው የአምራችነት ቀን እየተከበረ ይገኛልና ምን ምን መልእክቶች ተላልፈዋል የሚለውንና እንደዚሁም ደግሞ የኤግዚቢሽንና ባዛሩ ምልከታስ ምን ይመስላል የሚለውን ንገረን።
አመሰግናለሁ አሚር። ቀደም ሲልም አንተ ለመጥቀስ እንደሞከርከው በዚህ የአምራችነት ቀን እየተከበረ ነው የሚገኘው። በዚህ በዛሬው ዕለትም እንግዲህ የተለያዩ አምራቾች የተለያዩ ምርቶቻቸውን ይዘው ነው የቀረቡት። ከእነዚህ ምርቶቻቸው መካከል ለምሳሌ የኢንዱስትሪና የግብርና ምርቶቻቸውን ነው ይዘው የቀረቡት። ከዛም በመቀጠል እንግዲህ ኤግዚቢሽንና ሲምፖዚየም ነው የተካሄደው። በተለይ ይህ ኤግዚቢሽን በቀጣይ ቀናት እንደዚሁ የሚቆይ ነው የሚሆነው። የተለያዩ የግብርና ምርቶች በተለይ በከተማ ውስጥ ይመረታሉ ተብለው የማይገመቱ የተለያዩ ምርቶች እንደዚሁ እየተመረቱ ነው የሚገኙት። እንደዚሁም ለገበያ እየቀረቡ ነው። በዋጋ ረገድም በምናይበት ጊዜ እጅግ በቀነሰ መልኩ ገበያ ላይ ካለው በቀነሰ መልኩ እየተገበያየ ነው የሚገኘው። ይህ የአምራችነት ቀንን ምክንያት በማድረግ እየተካሄደ የሚገኘው ኤግዚቢሽንና ባዛርም በቀጣይ ቀናት የሚቀጥል ነው የሚሆነው። ከዛም ባለፈ እንግዲህ አሁን እየተከናወነ የሚገኘው የሲምፖዚየም አለ። በተለይ በአምራች ኢንዱስትሪው ዘርፍ ምን አይነት ተግዳሮቶች አሉ፣ ምንስ መሆን አለበት፣ ምንስ መስተካከል አለበት በሚለው የአዲስ አበባ ከተማ ከንቲባ አዳነች አቤቤና እንደዚሁ ምክትል ከንቲባው ጃንጥራር አባይ እንደዚሁ በአሁኑ ሰዓትም ውይይት እያካሄዱ ነው የሚገኙት። የተለያዩ የህብረተሰብ ክፍሎች እንግዲህ ጥያቄዎቻቸውን በአሁኑ ሰዓት እያቀረቡና ምላሽ የሚያገኙ በተለይ የሚጠየቁ ጥያቄዎችን መረዳት እንደቻል ነው። በቀጣይ በፖሊሲ መመለስ ያለባቸው ጉዳዮች፣ በአሰራር መስተናገድ ያለባቸው ጉዳዮች እንደሆኑ ነው። ለአብነትም በተለይ በኢትዮጵያ እንግዲህ እንደሚታወቀው ኢንዱስትሪዎች ማምረት ከሚገባቸው አቅም ከግማሽ በታች ነው እያመረቱ የሚገኙት። ምናልባትም እስከ 40% ድረስ ነው የማምረት አቅማቸው ማምረት ከሚችሉት አቅም። ስለዚህም እንግዲህ የተለያዩ ምክንያቶች ናቸው የተነሱት። በተለይ ግለሰቦቹ ሲያነሷቸው ከነበሩት ጉዳዮች መካከል ሀሳብ ኖሯቸው እንደዚሁ ደግሞ በባንክ ብድር በሚጠይቁበት ጊዜ የማስያዣ ይጠየቃሉ። ይህም በተመለከተ እንግዲህ ለስራቸው ከፍተኛ ጫና እያሳደረባቸው እንደሆነ የገለጹበት ሁኔታ አለ። ከዛም ባለፈ የመስሪያ ቦታ የላቸውም። ከዛም ባለፈ የሰሩበትን ቦታ ደግሞ የሚያሳዩበት ቦታ እንኳን ማግኘት አልቻሉም። በዚህ ምክንያት በዓለም አቀፍ ደረጃ በዓለም አቀፍ ገበያ ላይ መወዳደር አልቻልንም የሚሉ ሀሳቦች ነው የተመልካቹት እንዳለውም ጥያቄዎችን ሲያቀርቡ የነበሩት። ከዛ ባሉ እየወጡ ያሉ መመሪያዎች በተለይ ማነቆ ሆኖባቸዋል። አምራች ኢንዱስትሪው እንዲያመርት ነው እየተደረገ ያለው፣ ማምረት አለበት። ነገር ግን የተለያዩ መስሪያ ቤቶች ይመጡና ይህ አሰራራችሁ እንደዚህ አይደለም፣ ይህ በዚህ መስተካከል አለበት የሚሉ ጥያቄዎች ይነሳሉና ምናልባትም የሚወጡ መረጃዎች የሚወጡ መመሪያዎች ከዋናው ጋር የተናበቡ መሆን መቻል አለባቸው። ይህ ሲናበብ ደግሞ ምርታማነትን የበለጠ ይጨምራል። ወደ ውጭ የምንልካቸው ምርቶች እንደዚሁም ለሀገር ውስጥ ገበያ መረጋጋት የምናደርጋቸው ማስተካከል ይገባልና የከተማ አስተዳደሩ እነዚህ ላይ አፋጣኝ እርምጃ መውሰድ መቻል አለበት እያሉ ነው ያነሱት። ከዛም ባለፈ የማምረት አቅማቸው አሁንም ቀደም ሲል ለመጥቀስ እንደሞከርኩት እጅግ ባነሰ ሁኔታ ነው እያመረቱ ያሉት። አንደኛ የቦታ እጥረት አለባቸው በብዛት፣ ከዛም ባለፈ የኃይል እጥረት አለባቸውና እነዚህ ነገሮች ሊስተካከሉ ይገባል የሚሉ ሀሳቦችን አንስተዋል። የአምራችነት ቀን እንግዲህ ምርታማ እንሁን፣ ያሉ ተግዳሮቶችን በተለያዩ መንገዶች እንለፋቸው፣ እየተነጋገርን እንለፋቸው በሚል ነው ሲምፖዚየሙም እንደዚሁ እየተከበረ የሚገኘው። ኤግዚቢሽንና ባዛሩም በመላው ከተማዋ እየተካሄደ ነው የሚገኘው። በቀጣይም እንደዚህ እየተካሄደ የሚቀጥል ነው የሚሆነው። ለሰዓቱ የነበሩን መረጃዎች እነዚህ ነበሩ። አሚር።
ባልደረባችን ብርሃን እያየው በቀጥታ መስመራችን ላይ ተገኝተህ ላደረስከን መረጃ ከልብ እናመሰግናለን። ዜናዎቻችን ቀጥለዋል። በኢንዱስትሪዎች ምርታማነት ውስጥ የሰራተኞች የስራ ተነሳሽነት ወሳኝ ድርሻ እንዳለው ይነገራል። ፋብሪካዎችም የሰራተኞቻቸውን የስራ ተነሳሽነት ለማሳደግ የተለያዩ መንገዶችን ይጠቀማሉ። በቦሌ ለሚ ኢንዱስትሪ ፓርክ ውስጥ የሚገኘው ጄጄ የአልባሳት ፋብሪካ ምርታማነትን ለማሳደግ የስራ ተነሳሽነትን የሚያጎለብቱ ተግባራትን እያከናወነ መሆኑን ገልጸዋል። መሐመድ አልቃድር ተጨማሪ አለው።
ወጣት መርጊያ ብራ በቦሌ ለሚ ኢንዱስትሪያል ፓርክ የህፃናት አልባሳትን በሚያመርተው ጄጄ ቴክስታይል ሰራተኞች የድርጅቱን እቅድ ለማሳካት የሚረዳቸውን የማነቃቂያ ስራ ያካሂዳል። ወጣት መርጊያ በራ የድርጅቱ ስኬታማነት ዋነኛ ተዋናይ ሰራተኛው በመሆኑ የነቃና ምርታማ ሰራተኛን ለመፍጠር የማነቃቃት ስራው በድርጅቱ ላይ የጎላ ጥቅም ማስገኘቱን ይናገራል።
ልጆቹ ማዘፈን ወይም ጥያቄ መጠየቅ፣ ማዝናናት፣ ልብሱ ቶሎ ቶሎ production ኑ ቶሎ ቶሎ እንዲመረት ማለት ነው። እና ከነሱም ሆነ ከኔም ጥያቄ አዘጋጅ አንዳንድ ጥያቄ እንጠይቃቸዋለን። ያው ዘና ብሎ እንዲሰሩ የሰራውን team እያበረታታን ያልሰራውን team ደግሞ ቀጣይ እንዲያስተካክሉ እያደረግን ነው የምናሰራው።
በጄጄ ቴክስታይል ውስጥ ተቀጥራ የምትሰራው ወጣት ከድጃ አህመድ ጥራት ያለው ስራ መስራት ራስን የማሳደጊያ ብቸኛ መንገድ መሆኑን ትናገራለች።
መጀመሪያ እኔ በጥራት ካልሰራሁላት ለእኔ የሚያሳድገኝ ነገር ሊኖር አይገባም። ምክንያቱም በስነ ስርዓት ጥርት ያለ ልብስ ማቅረብ መቻል አለብኝ። Customer ኡ ምንም አይነት ነገር ቅሬታ መኖር የለበትም። እንደምታየው የህፃናት ልብስ ነው የሚሰራው። ምንም አይነት ክር መኖር የለበትም።
ስለዚህ ቆሻሻ መንካትም የለበትም። እሱን በስነ ስርዓት በጥንቃቄ መስራት መቻል አለበት። ዛሬ ምን ሰራሁኝ፣ ነገ እንዴት ነው መስራት ያለብኝ፣ እንዴት ነው ማደግ ያለብኝ የሚለውን ነገር ማሰብ፣ ራሴን ነው ራሴን ማሳድገው እንጂ ሌላ ሰው መጥቶ አይደለም እከሌ እንዲህ ናት ብሎ ሊገመግመኝ የሚገባው ማለት ነው። ስራዬ ነው የሚያሳድገኝ ብዬ ነው የማስበው።
በዚሁ የህፃናት አልባሳትን በማምረት ወደ አደጉ ሀገራት የሚልከው ድርጅት የሚሰሩት ወጣት ሰራተኞችም ከገንዘብ ክፍያ ባሻገር ለሀገርና ለራስ ተብሎ መስራት እንዳለበት ነው የሚናገሩት።
ስራቸውን አክብረው እንዲመጡ እና የስራ ፍላጎት ቢኖራቸው ይህ company ውስጥ ላይ ላሉ ልጆች ቅድሚያ እድገት ይሰጣል እና ያንን እድገት በማየት እኔም እድገት ስለምፈልግ ያንን እድገቱን አላማ አድርጌ ራሴን ለመለወጥ ስል የግዴታ ትጋት ላይ በጠንክሬ እሰራለሁ።
ብር አለኝ ብዬ ሳይሆን እዚህ መጥቼ ስሰራ ለእኔ ያ ነገር የሆነ ነገር አድርጎልኝ ነው እዚህ መጥቼ የምሰራው ማለት ነው። ያንን ነገር እኛም የተሰጠን ነገር ከሰራን ለሀገራችንም እድገት ነው።
ድርጅቶች ጠንካራና በተነሳሽነት የሚሰሩ ሰራተኞች ካሏቸው ውጤታማ ስለመሆናቸው የሚናገሩት የጄጄ ቴክስታይል የሕግና ሰው ኃይል አስተዳደር ኃላፊ አቶ ለማ ተገኘ ለሰራተኞች የሚደረገው ማበረታቻን እንዲህ ይገልጻሉ።
ሰራተኛውን ለማበረታታት የምናደርጋቸው በርካታ ስራዎች አሉ። ከዚህ ውስጥ አንዱ like attendance bonus፣ ምንም ከስራ የማይቀር ሰራተኛ ካለ በወር ውስጥ የተወሰነ ወይም ደግሞ እንደ attendance bonus ተብሎ የሚሰጥ ገንዘብ አለ፣ ያ ይሰጠዋል። ከዛ ውጭ ደግሞ ግቢ ውስጥ ባለበት ጊዜ ወይም ስራ ላይ ባለበት ጊዜ በስራ አፈጻጸማቸው ልክ የሚሰጥ ማበረታቻ አለ ማለት ነው። እነዚህ አሉ። ሌሎች ደግሞ የ team work እንዲኖር፣ አንድነታቸው እንዲጠነክር የሚሰሩ internal የምንሰራቸው activation like motivational activities ወይም ደግሞ የማበረታቻ ስርዓቶች አሉን።
የኢኮኖሚ ባለሙያዎች የኢኮኖሚያዊ እንቅስቃሴዎች ስኬታማነት ሚዛኑ በተሻለ ሰራተኞች የሚለካ ሲሆን ውጤቱም የተሻለ ትርፍ የሚያስገኝ ስለመሆኑ ያነሳሉ። ምቹ ኢንቨስትመንት፣ የስራ አካባቢና ጥራት ያለው መሰረተ ልማትም የምርታማነት መንገድ መሆኑንም እንዲሁ። በኢትዮጵያ የአምራች ኢንዱስትሪው ዘርፍ በርካታ መነቃቃት እያሳዩ ካሉ የኢኮኖሚ አንቀሳቃሽ ዘርፎች አንዱ ነው።
እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታን እዚህ ስቱዲዮ ጋብዘናቸዋል። አቶ ታረቀኝ ስቱዲያችን ስለተገኙ ከልብ እናመሰግናለን።
እኔም አመሰግናለሁ።
እስቲ ወደ ቀዳሚ ጥያቄያችን እንለፍና በኢትዮጵያ ምርታማነትን ለማሳደግ የዘርፎች ተቀናጅቶ መስራት ምን ያህል ወሳኝ ነው ይላሉ?
እሺ፣ አመሰግናለሁ። እንኳን ለጳጉሜ 2 የምርታማነት ቀን አደረሰን ማለት እፈልጋለሁ።
መልካም።
እንደ ሀገር ያሉን ለምርታማነት ያሉን አቅሞችን ለማንሳት ዋናው የሰው ኃይል ነው። 115 ሚሊዮን የሰው ኃይል አለን። የ70% አምራች ኃይል ነው። ሌላው የተፈጥሮ ሀብት አለን። የታደልን ሀገሮች ነን። ሌላ አፍሪካ ውስጥ ያለን ስምምነቶች አሉ። አምርተን ወደ ገበያ ካቀረብን አፍሪካ ውስጥ ወደ 1.3 ቢሊየን ሕዝብ አለ። እዛ ውስጥ መሸጥ እንችላለን። የተለያዩ አስቻይ ሁኔታዎች አሉ። በተለይ አምራች ኢንዱስትሪውን ለማስፋፋት የኃይል አቅርቦታችን ከታዳሽ ኃይል የሚያቀርብ፣ በአነስተኛ ዋጋ የሚቀርብ መሆኑ ነው። ስለዚህ ለሰራተኛውም የሚከፈል ደግሞ ዝቅተኛ መሆኑ ተወዳዳሪ ያደርገናል። ስለዚህ መንግስት ዛሬ የአምራችነትን ቀን ሲያውጅ አምራችነትን ባህል የማድረግ፣ ስለዚህ በምርት የመወዳደር እድልን ወደ ሀገራችን የማምጣት እድሉን ለማስፋት ነው። ስለዚህ የአንድ ሀገር እድገት የሚለካው በእድገት ነው፣ በምርት ነው። ስንት አመረትን፣ ግብርናው ስንት አመረተ፣ ኢንዱስትሪው ስንት አመረተ፣ ፋይናንሱ ምን ያህል ምርታማ ነው በሚለው ነው የሚለካውና አምራች ኢንዱስትሪ ዘርፉ በኢንዱስትሪ ሚኒስቴር ብቻ ሳይሆን በሁሉም ሴክተር ቅንጅት የሚሳካ ሴክተር ነው። በተለይ እንደ ምሳሌ ለማንሳት የ project financing ከፋይናንስ ተቋማት ጋር በቅንጅት መስራት ይኖርብናል። የኃይል አቅርቦትን የሚያሳልጥ ከመብራት ኃይል ጋር መቀናጀት ይኖርብናል። ምርት ለማጓጓዝ ከሎጂስቲክና ትራንስፖርት ሚኒስቴር ጋር መቀናጀት ያስፈልጋል። ስለዚህ የአምራች ኢንዱስትሪዎችን ችግር ለመፍታት በዋናነት የቅንጅት ስራ በጣም ወሳኝነት ነው።
ስለዚህ ይሄን የቅንጅት ስራ አጠናክረን ለመስራት በ2014 የተሻለ ስራዎች ተሰርተዋል ብሎ ማንሳት ይቻላል።
መልካም። ቀደም ሲል እንግዲህ ኢትዮጵያ ሰፊ የሆነ የሰው ሀብት፣ የሰው ኃይል እንዳላት፣ 115 ሚሊዮን የሚጠጋም የሰው ኃይል እንዳለን ገልጸዋል እና ዛሬ ደግሞ በሀገር አቀፍ ደረጃ የምርታማነት ቀን እየተከበረ እንደሆነ ይታወቃል። ሀገራዊ ምርታማነትን ደግሞ ለማሳደግ የዜጎች ሁለንተናዊ ተሳትፎ አስፈላጊ ነውና እንደው የዜጎች ተሳትፎ ሁሉም ሰው በተሰማራበት መስክ ማበርከት ያለበት አስተዋጽኦስ እንዴት ይገለጻል? ምንድን ነው ማበርከት ያለበት አስተዋጽኦ ብለው ይላሉ?
አመሰግናለሁ። ይሄ ስለ ምርታማነት ስናነሳ የአምራች ኢንዱስትሪ ዘርፉ ብቻ ሳይሆን ሁሉንም ባለድርሻ አካላትን የሚመለከት ነው ማለት ነው። ስለዚህ በግል ስራዎቻቸው ላይ የተሰማሩት ምርታማ መሆናቸውን ማረጋገጥ አለባቸው። በተለይ ከአምራች ኢንዱስትሪ ዘርፍ አብዛኛው የግሉ ዘርፍ ነው ተዋናይ ሆኖ የሚሰራው። ሁለተኛ አስቻይ ሁኔታን የሚፈጥሩ የመንግስት ተቋማት አሉ። ስለዚህ ለነዚህ ለአምራች ኢንዱስትሪ ዘርፉ ትኩረት በመስጠት ቀልጣፋ አሰራሮችን በመዘርጋት አንዳንድ አደናቃፊ የሆኑትን ህጎችን በመቀየር አምራችነትን ማስፋፋት እንዲፈጥን የተፈለገው ምርታማነት እንዲያድግ በማድረግ አኳያ ሁሉም ዜጋ የራሱን ድርሻ አለው ማለት ነው። ስለዚህ ስለ አምራችነት ስናወራ ስለ እያንዳንዱ ሰው ነው እያወራን ያለ ነው። ስለዚህ በግብርና የተሰማራው ምን እያመረትኩ ነው፣ በየአመቱ ምን እየጨመርኩ ነው የሚለው እየተለካ መሄድ አለበት። ተማሪዎች በትምህርታቸው ነው የሚለኩት። ሌላው service sector ም ለምርታማነት ያላቸው ጉልህ አስተዋጽኦ ስለሆነ ስለዚህ እንደ ዜጋ ስናመርት ብቻ ነው መቀየር የምንችለው። ስለዚህ ለአንድ ሰው፣ ለሁለት ሰው፣ ለተወሰኑ ሴክተሮች የሚተው ሳይሆን እንደ ሀገር ኢትዮጵያ የምርት ማዕከል መሆን አለብን። አምራች ኃይል መሆን አለብን። በራሳችን ምርት የምንደገፍ መሆን አለብን። ካለመምረታችን የተነሳ ጥገኞች ነው የሆንነው። በሂደት የምንፈልጋቸውን የምንጠቀማቸውን ምርቶች እያመረትን የምንጠቀም ዜጎች መሆን አለብን። ይሄ የሁላችንም ድርሻ ነው የሚሆነው ማለት ነው።
መልካም። የኢንዱስትሪ ሚኒስትር ዴኤታ አቶ ታረቀኝ ቡሉልታ እዚህ ስቱዲያችን ተገኝተው ለሰጡ ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልዎት።
እሺ፣ አመሰግናለሁ።
ክቡራን ተመልካቾቻችን ዜናዎቻችን አሁንም ይቀጥላሉ። ካፍታ ቆይታ በኋላ ስንመለስ ደግሞ በኢትዮጵያ ተጨማሪ ስራ የመስራት ልምድ እንደሌለ በስፋት ይነገራል። ኢቲቪ ያነጋገራቸው ዜጎች ተጨማሪ የስራ ሰዓት በመስራት ገቢያቸውን እያሳደጉ ስላሉ ደግሞ ወደ በኋላ ላይ የምንነግራቸዋለን።
ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው።
እኛ እያለን አገራችን በክፉ የሚመለከታት፣ እኛ እያለን ጥላሸት ሊቀባት የሚፈልግ ካለ በምንም ታምር ሊታሰብ አይችልም።
የግድ መጥፋት አለበት። ይህ ኃይል ካልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡም።
የአራት ማዕዘን ዜናዎቻችን ቀጥለዋል። ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገርን ለማረጋጋትና የውጭ ጫናን ለመከላከል ከመቼውም ጊዜ በላይ በአንድነት እንዲቆሙ ጥሪ ቀረበ። በአሜሪካ የውጭ ጣልቃ ገብነትና አሸባሪው ህወሓትን የሚቃወም ሰልፍ ተካሂዷል። ንጋት በቃና ተጨማሪ አላት።
USA! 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 Stop supporting TPLF terrorists! Stop supporting TPLF terrorists! በርካታ ቁጥር ያላቸው ኢትዮጵያውያንና ኤርትራውያን በዋሽንግተን ዲሲ የውጭ ጉዳይ መስሪያ ቤት በመገኘት አሜሪካንን ጨምሮ ህወሓት በኢትዮጵያ ላይ የከፈተውን ጦርነት በመደገፍ የሚተባበሩ ሁሉ እጃቸውን እንዲያነሱ በሰላማዊ ሰልፍ ጠይቀዋል።
TPLF does not represent the Tigrayan people. TPLF is a thief.
ሲኤንኤንን ጨምሮ በአንዳንድ ምዕራባዊ የሚዲያ ተቋማት በኢትዮጵያም ሆነ በኤርትራ አልፎም በአፍሪካ ቀንድ ላይ የሚሰሩትን ሀሰተኛ ዘገባ እንዲያቆሙም ድምጻቸውን አሰምተዋል።
እንግዲህ ይህንን ሰልፍ በዋናነት የተጠራው በዋሽንግተን ዲሲ State Department ፊት ለፊት በአገር ቤት በወያኔ TPLF ለሶስተኛ ጊዜ የተደረሰብንን ወረራ ለመመከት በዘመቻ ላይ ያሉ የሀገር መከላከያ እንደዚሁም የአማራ፣ የአፋር ልዩ ኃይልና ሚኒሻ፣ ፋኖ፣ በአጠቃላይ ጥምር ኃይሉን ከጎናችሁ ነን ለማለት፣ ድጋፋችንን ለማሳየት፣ በመንግስት እየተወሰደም ያለውን እርምጃ ለመደገፍ ነው። CNN እንግዲህ ሌላው የ TPLF ሌላው ቀኝ እጅ እንደማለት ነው። TPLF በውጭ ያሉ ትልልቅ ሚዲያዎችን የሚጠቀምባቸው ነው። በዛ ላይም ተቃውሟችን አለ፣ መልእክታችንም ላይ እያስተላለፍን ነው። እነሱም ጋር ሰልፍ ለማድረግ ሰሞኑን ፕሮግራም እየሰራን ነው። ሂደን ተቃውሟችን እናሰማለን።
Proxy war አሜሪካኖች የሚያደርጉት ለ TPLF የሚረዱትን እርዳታ እንዲያቆሙ ነው። የትግራይ ወጣቶች እየተሰደዱ ነው፣ እየተቸገሩ ነው፣ እየተንከራተቱ ነው። የሚሄደው ምግብም አይደርስላቸውም እና TPLF መቆም አለበት። የ US support፣ የ international ድርጅቶች የሚያደርጉት support መቆም አለበት ብዬ ድምፄን ለማሰማት ነው የመጣሁት።
እኛ ጠቅላይ ሚኒስትራችን በኩል በጣም እናመሰግናለን። አሁን የሚወስደውን እርምጃ በጣም ወደፊት መገስገስ አለበት። የመጨረሻ እርምጃ መሆን አለበት።
በኢትዮጵያ ሉዓላዊነትና አንድነት ላይ አንደራደርም ያሉት በሰልፉ ላይ የተገኙት አቶ ነማመን ዘለቀ ለመከላከያ ሰራዊትና ለጣምራ ጦሩ ያላቸውን ክብርም ገልጸዋል።
እንደሚታወቀው ባለፈው ሳምንት የፋሽስቱ የህወሓት ቡድን በኢትዮጵያ ላይ እንደገና ዳግም ሶስተኛ ጦርነት ከፍቷል። ጥቃቶች በየግንባሩ ከፍቷል። በአምስት ግንባሮች ባለን መረጃ መሰረት የኢትዮጵያ መከላከያ ሰራዊት፣ ጥምር ኃይል፣ የኢትዮጵያ ሕዝብ ይህን እየተከላከለ እየመከተ እንዲያውም ድል እያገኘ እንደሆነ እናውቃለን። ነገር ግን ህወሓትን አይዞ የሚሉት፣ የሚደግፉት፣ embolden የሚያደርጉት፣ የሚያደፋፍሩት የውጭ ኃይሎች ናቸው። በተለይም አውሮፓና አሜሪካ። ይሄንን ፖሊሲያቸውን እንዲያቆሙ ከዚህ በፊትም በ No More movement ና በተለያዩ ተቃውሞ ትዕይንቶች ተጠይቋል። ዛሬም ይሄንኑ ለመድገም ነው። We say no more ነው መፈክራችን። Say no more። ህወሓትን መደገፍ አቁሙ። ህወሓት አሸባሪ ነው፣ ጸረ ኢትዮጵያ ነው። የአካባቢውን ሰላም የኢትዮጵያን ሰላም እያናጋ ነው። የተዘረጋለትን የሰላም እጅ ገፍትሮ እንደገና ጦርነት የገባ እኩይ፣ መሰሪ፣ ጨካኝ ፋሽስታዊ ቡድን ነው። ከዚህ ጋር የምታደርጉትን ለዚህ ድርጅት የምትሰጡትን ድጋፍ ማቆም አለባችሁ።
ጋዜጠኛ ሄርሜላ አረጋዊም በዓለም መድረክ ድምጻችንን ከፍ አድርገን በማሰማት ንጹሐን ወገኖቻችን ከህወሓት ነጻ እስኪወጡ ትግላችንን እንቀጥላለን ብላለች።
This is a very, very, very critical time for us.
ይህ ለእኛ በጣም ወሳኝ ሰዓት ነው። ሰዎች በጋራ ሲቆሙ ጠንካራ ይሆናሉ። ለዚህ ሰልፍ ብዙ ሰዎች ከተለያዩ ቦታዎች መጥተዋል። እኛ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገርን የማረጋጋትና እንደ አሜሪካ ካሉ ጠንካራ ሀገራት የተሳሳተ የውጭ ፖሊሲ የመጠበቅ ኃላፊነት አለብን።
ትውልደ ኢትዮጵያውያንም በመጪው የአሜሪካ ምርጫ የኢትዮጵያን ጥቅም የሚያስጠብቁትን ብቻ በመምረጥ እንዲሳተፉም መልእክቷን አስተላልፋለች። ንጋት በቃና፣ ዋሽንግተን ዲሲ።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በዋሽንግተን ዲሲ በተካሄደው ሰላማዊ የድጋፍ ሰልፍ ላይ ለተሳተፉ ወገኖች ምስጋና አቀረቡ። በሰሜኑ የሀገራችን ክፍል በወራሪ ቡድኑ ዳግም የተቀሰቀሰውን ጦርነት ተከትሎ በዋሽንግተን ዲሲ አሜሪካ የምትኖሩ ወገኖቻችን እንደተለመደው እውነታውን ያስተጋባችሁበት ሰላማዊ የድጋፍ ሰልፍ በእጅጉ የሚደነቅ ነው ብለዋል። ኢትዮጵያዊ የአንድነት መንፈስን በማጥበቅ በዓለም አደባባይ ድምፅ በመሆናችሁ በእጅጉ እናመሰግናለን፣ ኮርተንባችኋል ብለዋል አቶ ደመቀ በማህበራዊ ትስስር ገጻቸው ባጋሩት መልእክት። ሲኤንኤን በኢትዮጵያ ጉዳይ የሚሰራቸውን ሀሰተኛ ዘገባዎች ሀገር ወዳድ ኢትዮጵያውያን በተለያዩ መንገዶች ማጋለጥ እንደሚገባቸው ተገለጸ። መገናኛ ብዙሃኑ ከዚህ ቀደም በኢትዮጵያ በርካታ ሀሰተኛ ዘገባዎችን ያሰራጨ ሲሆን አሁንም ሀሰተኛ ዘገባዎችን ለመስራት እየተዘጋጀ መሆኑ ተጠቁሟል። ሙሉ ግርማይ ተጨማሪ አለው።
አንዳንድ የምዕራባውያን ዓለም አቀፍ መገናኛ ብዙኃን ከመገናኛ ብዙኃን ሚና ባለፈ የሀገራቱን ብሔራዊ ጥቅም በማስጠበቅ ረገድ በሌሎች ሀገራት ላይ ጭምር መርህ አልባ አካሄድን ሲከተሉ ይስተዋላል። ለአብነትም ሲኤንኤን ኢትዮጵያ በአሸባሪ ህወሓት ላይ በምታደርገው ዘመቻ በርካታ ዘገባዎችን ሲሰሩ ከመርህ ባፈነገጠ መልኩ አሸባሪውን ቡድን የሚደግፉ ሀሰተኛ ዜናዎችና ዶክመንተሪዎችን ለዓለም አቀፍ ማህበረሰቡ አስተጋብተዋል። ሀሰተኛ የሲኤንኤን ዘገባዎች ከሚዲያ ሚና ባለፈ እንደ ጦር መሳሪያ የመጠቀም አካሄድን መምረጣቸውን ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የሕዝብ ግንኙነትና ስትራቴጂክ ኮሚኒኬሽን ረዳት ፕሮፌሰር ዶክተር ሳምሶን መኮንን ተናግረዋል።
ሲኤንኤን እንደ ሚዲያ ብቻ ሳይሆን እንደ መምቻ መዶሻ፣ የማይፈልጉትን ነገር የማስወገጃ መንገድ በፕሮፓጋንዳው፣ በ fake news፣ ከዛ ደግሞ ከእሱ ጋር ተያይዞ በተለያዩ documentaries የአሜሪካን interest የማስጠበቅ ስራ ነው የሚሰራው ማለት ነው።
ሲኤንኤን በጦርነቱ የአሸባሪውን ቡድን የአንድ ወገን ድምጽ ብቻ በመያዝ የኢትዮጵያን ገጽታ ለማበላሸትና የኢትዮጵያን ጀግኖች በዘር ጨፍጫፊነት ለመክሰስ በሪፖርተሮቹ በኩል ከዜና አንስቶ እስከ ዶክመንተሪ ሀሰተኛ ዘገባዎችን አሰራጭቷል። መገናኛ ብዙሃኑ ከጨፍጫፊዎቹ ጋር ወግነው የኢትዮጵያን እውነት ለመደፍጠጥ በሀሰት ዘገባዎቹ የዓለም አቀፍ ማህበረሰብን የተዛባ አረዳድ እንዲኖረውም ሰርተዋል።
ምሳሌ ጭና ላይ የነበረው፣ ማይካድራ ላይ፣ ጋሊኮማ ላይ የነበረውን ግጭት እና እንዲሁም ጅምላ ጭፍጨፋዎች ነበሩ። እነዛን ጅምላ ጭፍጨፋዎች ሪፖርት ሲያደርግ የታዘብነው ነገር ምንድን ነው? የፈራጅን የፍርድ ቤትን ስራ የሰራ ሚዲያ ሆኖ ነው ያየነው። ያ ማለት ምን ማለት ነው? እከሌ ነው የፈጸመው ብሎ ደመደመ። የአንድን group perspective ብቻ፣ አመለካከት ብቻ ወስዶ ነው ያን ዜና የሰራው፣ documentary የሰራው።
ሲኤንኤን በሚያሰራጫቸው ሀሰተኛ ዘገባዎቹ የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕን ጨምሮ የተለያዩ ግለሰቦች ሲያጋልጡትም ቆይተዋል።
I'm not going to give you a question.
Can you state Sir.
You are fake news.
የአፍሪካ የፖለቲካል ኢኮኖሚ ተንታኝ የሆኑት አሜሪካዊ ምሁር ላውረንስ ፍሪማን ሲኤንኤን በኢትዮጵያ ጉዳይ ከእውነት ባፈነገጠ መልኩ ሀሰተኛ መንገድን መምረጡን በትዊተር ገጻቸው አስፍረዋል። ሲኤንኤን በኢትዮጵያ ጉዳይ ተጨማሪ ሀሰተኛ ዘገባዎችን ለመስራት እየተዘጋጀ እንደሆነም መረጃዎች ይጠቁማሉ። ታዲያ የመገናኛ ብዙኃኑን ሀሰተኛ ዘገባዎች ከመንግስት ጀምሮ ሀገር ወዳድ ኢትዮጵያውያን በማህበራዊ ሚዲያና በተለያዩ መንገዶች ጭምር ማጋለጥ እንደሚገባም ዶክተር ሳምሶን መኮንን ከኢቲቪ ጋር በነበራቸው ቆይታ ተናግረዋል።
ዲያስፖራ community ውን ብንወስድ ለምሳሌ ሲኤንኤን ከዚህ በፊት የተለያዩ ሀገራት ላይ fake news report ሲያደርግ ነበር። የዛ ሀገር ዜጎች ወጥተው በር ላይ፣ እዛው company ው በር ላይ፣ ሚዲያዎች ላይ የተለያዩ protest ኦችን ሲያቀርቡ ነበረ፣ ተቃውሞዎችን ሲያቀርቡ ነበረ። ያ በእኛም community ቢደረግ፣ ምሁራንን እየጋበዙ የተለያየ መረጃ ከዛ leak ሲያደርግ ሲወጣ እየተከታተሉ ይሄን ሊዘግብ ነው፣ ይሄን fake news ሊሰራ ነው ብለን awareness ምንፈጥር፣ ግንዛቤ የምንፈጥር ከሆነ ዓለም አቀፍ community ውም እየተረዳ ይሄዳል ማለት ነው። ሌላኛው social media ላይ ደግሞ ጠንክረን መስራት አለበት። ይሄ የ hashtag campaign አለ ትዊተር ላይ፣ fake news እያመረተ እንዳለ ሲኤንኤን በዛ መንገድ ብንሄድበት ያሉትን ችግሮች መፍታት እንችላለን።
ሲኤንኤን ከኢትዮጵያ ባለፈ በተለያዩ ጉዳዮች በሚያሰራጫቸው ሀሰተኛ ዘገባዎቹ ባለፈው ዓመት ብቻ 27% ተመልካቾችን እንዳጣና ገበያውም እየቀነሰ ስለመሆኑ መረጃዎች ያሳያሉ።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ አራት ማዕዘን ከኢትዮጵያ ቴሌቪዥን አሁንም ቀጥሏል። ክቡራን ተመልካቾቻችን፣ አሁን ደግሞ ከክልል ስቱዲዮአችንና ከግንባር ያገኘናቸውን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ከባህር ዳር ስቱዲዮአችን ባልደረባችን ጌታቸው ይግዛው ወደ ኋላ ላይ መረጃዎችን ወደ እናንተ ያደርሳል። በቅድሚያ ግን ከወሎ ግንባር ወልዲያ ወዳገኘነው መረጃችን እናልፋለን። ባልደረባችን ንብረት የተሆነ እዛ ይጠብቀናል። በቅድሚያም መረጃውን ወደ እናንተ እናደርሳለን። የአሸባሪው ህወሓት ኃይሎች ንጹሐንን እየገደሉ ሀብት ንብረትም እየዘረፉ በማህበረሰቡ ላይ በደል እያደረሱ መሆኑን ከራያ ቆቦ የተለያዩ አካባቢዎች የሽብር ቡድኑን ጥቃት ሸሽተው ወልዲያ ያገኘናቸው ነዋሪዎች ተናግረዋል።
የሽብር ቡድኑ በወረራ ከያዛቸው የራያ ቆቦ አካባቢዎች ንጹሐንን በመግደል የአርሶ አደሩን እንስሳት እያረደ በልተዋል። ሀብትና ንብረቱንም እየዘረፈ ወደ ትግራይ እየጫነ እንደሆነም ተናግረዋል። መንግስት በወራሪ ኃይሉ ላይ የሚወስደውን እርምጃ በማፋጠን በራያ ቆቦ በተለያዩ አካባቢዎች በእገታ ውስጥ ላለው ማህበረሰብ ሊደርስለት እንደሚገባ ያነሱት ተፈናቃዮቹ ሁሉም ኢትዮጵያውያን ሊያግዙ ይገባል ብለዋል። በዚህ ጉዳይ ላይ መረጃ ሊሰጠን ባልደረባችን ንብረቴ የተሆነ በቀጥታ መስመራችን ላይ ይገኛል ከወልዲያ። እንደምን ዋልክ ንብረቴ? ወራሪው ቡድን በራያና በቆቦ እያደረሰ ያለው ጉዳት ምን ያህል ነው የሚለውን ብትገልጽልን።
ሰላሙ እያለው እንደምን ዋልክ አሚር። እንግዲህ አጠቃላይ የህወሓት የአሸባሪ ኃይል በዚህ በራያ አካባቢ ወረራ ከፈጸመ ከሳምንት በላይ ተቆጥሮታል። በእነዚህ ቀናት እንግዲህ በአካባቢው ማህበረሰብ ላይ በጭካኔ የተሞላ ጉዳት እያደረሰ ነው ያለው። ንጹሐንን በየቤቱ እየገደለ እንዳለ እዚህ ወልዲያ አካባቢ በተለይ ከጥቃቱ አምልጠው የመጡ ነዋሪዎች ነግረውኛል። ከባድ መሳሪያዎችን በንጹሐን ቤት ላይ ያሳርፋል። የአካባቢውን ሀብትና ንብረት እንደተለመደው ይዘርፋል። እንግዲህ ቀደም ብሎ ይህ አካባቢ በወረራ ውስጥ የነበረ አካባቢ ነው። በሁለተኛው ወረራ ወቅት እዚህ አካባቢ ሀብትና ንብረቱ መዘረፉን እናስታውሳለንና መንግስት ከዛ በኋላ እንግዲህ አካባቢው ነጻ ከወጣ በኋላ መሰረተ ልማትን የመገንባት እንዲሁም የወደሙ ተቋማትን የመገንባትና መልሶ የመገንባት ስራዎች ሲሰራ እንደነበረ እናስታውቃለን። አሁንም እንግዲህ የሽብር ኃይሉ ድጋሚ ወረራ በፈጸመባቸው የራያ ቆቦ አካባቢዎች መልሶ የተገነቡ ተቋማትን የመዝረፍ ስራ ውስጥ ገብቷል። ንጹሐንን ደግሞ እየገደለ ነው። እንግዲህ እዚህ በተለይ በእንዲህ አይነት ወቅት በዓለም አቀፍ የጦርነት ሕግ የተከለከሉ ተግባራትን እየከወነ ነው ያለው የአሸባሪ ኃይል። ከስሙም አሸባሪ ኃይል ነውና አካባቢውን ለማሸበር በሚያደርገው ጥረት ምንም የማያውቁ ንጹሐንን እየገደለ፣ ህጻናትን፣ ሴቶችን እያንገላታና በተለይ በአካባቢው አርሶ አደሮችንም ሰብላቸውን እያወደመ እንስሳቶቻቸውን ሁሉ በግዴታ ለእርድ እያቀረበ ለሰራዊቱ እየቀለበ ነው ያለው የሚል ሀሳባቸውን ያነሱልኝ ከጥቃቱ አምልጠው በወልዲያ ከተማ የተጠለሉ ተፈናቃዮች አጠቃላይ ሽብር ቡድኑ በዚህ በራያ አካባቢ ከባድ የሚባል ወንጀልን በንጹሐን ላይ እየፈጸመ ነው ያለው። ወጣቶችን እየሰበሰበ የቆሰሉ የሽብር ቡድኑ ሰራዊቶችን እንዲሸከሙ ያደርጋል። እንዲሁም ከባባድ የጦር መሳሪያዎችን ወደ ግንባር እንዲያደርሱ እያደረገ ወጣቶችንም እያስገደደ ከፍተኛ በደል እየፈጸመ ስለመሆኑ ነው ያነሱልን። እንግዲህ በአካባቢው ክረምትም እንደመሆኑ መጠን የአርሶ አደሩ ሰብል የሚታረምበትና በርካታ ስራዎች የሚሰሩበት ወቅት ነው። ነገር ግን አርሶ አደሩ ተረጋግቶ ያንን ስራ እንዳይሰራ እያደረገ የአካባቢውን ሰብልም እያወደመ ስለመሆኑ ነው ያነሱልኝ። እንግዲህ አጠቃላይ በርካታ አካባቢዎቹን በዚህ በራያ ቆቦ አካባቢ ወሮ በአርሶ አደርና በንጹሐን ላይ በደሎችን እያደረሰ ነው ያለው። ንጹሐን ሰዎችን ደግሞ እያገተ ስለመሆኑም አንስተውልኛል። ወጣቶችና በተለይ የሚኒሻ ቤተሰቦች ተብለው የሚጠረጠሩ ሰዎችን የመንግስት ደጋፊዎች ናችሁ በሚል ስቃይና በደል እያደረሰባቸው ሀብትና ንብረታቸውንም እየዘረፈ መሆኑን ያነሱልኝ። በተለይ የሽብር ቡድኑን ከአካባቢው ጠራርጎ ለማስወጣት እየተደረገ ያለውን ጥረት መንግስት ወደፊት በመግባት ሁሉንም ኢትዮጵያውያን በማስተባበር ነጻ ሊያወጣን ይገባል። ወደ አካባቢያችን ልንመለስ ይገባል። አሁን በየአካባቢው በሽብር ቡድኑ ተፈናቅለን የምንገኝ ሰዎችም እርዳታና ድጋፍ እያገኘን አይደለምና መንግስት ዞር ብሎ ሊያይን ይገባል። በተለይ የመንግስት ዋነኛው ትኩረት አካባቢያችንን ነጻ በማውጣት ወደ አካባቢያችን እንድንመለስ ሊያደርግልን ይገባል። በሁለተኛው ወረራ ወቅት ይደርስብን የነበረው በደል አሁንም ለሶስተኛ ጊዜ የሽብር ቡድኑ ድንበር ተሻግሮ ጥቃቶችንና ንጹሐንን እየገደለብን ነውና መንግስት ሊደርስልን ይገባል። የጀመረውን እርምጃ ማጠናክሮ ሊቀጥል ይገባል። ከዚህ ጀርባ ደግሞ መላው ኢትዮጵያውያን ሊያግዙን ይገባል። እኛም ተደራጅተን ከመንግስት ጎን እንሆናለን። ነገር ግን እየደረሰብን ያለውን ጥቃት መንግስት ሊከላከልን ይገባል። የሽብር ቡድኑ አረመኔያዊ ተግባርን በእኛ ላይ እየፈጸመ ነው የሚል ሀሳባቸውን ያነሱልኝ አሚር።
ባልደረባችን ንብረት የተሆነ ከወሎ ግንባር ወልዲያ ያላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ። ወደ ሌሎች ዜናዎች እናልፋለን። በአፋር ሕዝብ ላይ ሶስተኛ ዙር ጦርነትና ወረራ ያወጀው የህወሓት የሽብር ቡድን ዳግም ጥቃት እንዳያደርስ እስከ ህይወት መስዋዕትነት በመክፈል የአፋርና የኢትዮጵያ ሕዝብን ለመጠበቅ ቆራጥ መሆናቸውን የአፋር ሚሊሻዎች ተናገሩ። የህወሓት የሽብር ቡድን ለኢትዮጵያ ሕግና ስርዓት እስኪገዛ ድረስም ካቀደው የእብሪት ጉዞ ለማስቀረትና ሀገር የማሸበር ሴራውን ለማክሸፍ ከመቼውም ጊዜ በላይ ዝግጁ ስለመሆናቸው ነው ሚሊሻዎቹ ለኢቲቪ የገለጹት። ኮሰም ብርሃኑ ተጨማሪ አለው።
ይህ የሰው ዘር መገኛ በሆነው አፋር ምድር ላይ የሰው ህይወት ለመቅጠፍ በህወሓት ሽብር ቡድን ለሶስተኛ ጊዜ የተቃጣ ወረራና ጦርነትን ለመመከት በተጠንቀቅ የቆመ የአፋር ሚሊሻ ስብስብ ነው። ጥንትም ዛሬም ነገም በኢትዮጵያዊ የጀግንነት ታሪኩ ከሚታወቀው ከአፋር ህዝብ ማዕፀን የወጡት ሚሊሻዎቹ ዛሬም እንደ ትላንቱ የሽብር ቡድኑን እብሪት ለማስተንፈስ የሚያግዳቸው ነገር እንደሌለ ይገልጻሉ።
ውሁ አሸባሪው የህወሓት ቡድን ዛሬ ሳይሆን ከዚህ በፊትም በአፋር ህዝብ ላይ ምክንያቱ ይለያይ እንጂ በተለያየ መንገድ የችግር ገፈት እንዲቀምስ ይሰሩ እንደነበረ ሚሊሻው ጠንቅቆ ያውቃል። ተሳክቶላቸው አያውቅም። አሁን ደግሞ ሽፍታ ሆኖ በህዝባችን ላይ በተደጋጋሚ ጦርነት አውጆብናል። እኛም እንደ ሁልጊዜው የለመዱትን የሽንፈት ጽዋ እንዲያገኙ ዝግጁ ሆነናል። ከሳምንት በፊት ከያሎ ጀምሮ ለመግባት ቢያስቡም እንዳይሳካ አድርገናል። ይህ የሚቀጥል ይሆናል። የህዝባችንንም ሰላምና ደህንነት የመጠበቅ ደግሞም ህጋዊም የሞራል ብቃት እንዳለን ጠንቅቀው ያውቁታል።
የአፋር ህዝብን በህይወት የመኖር ተፈጥሯዊ መብት ለመንጠቅ ዳግም በአራት አቅጣጫ ጦርነት የከፈተው የህወሓት ሽብር ቡድንን በየማዕዘኑ አድፍጠው እረፍት የሚነሱት እነዚህ የምድር ድሮኖች የአፋር ህዝብን ብቻ ሳይሆን ኢትዮጵያን እስከ ህይወት መስዋዕትነት ድረስ በመክፈል የመጠበቅ ታሪካዊ ኃላፊነታቸውን እየተወጡ ስለመሆናቸው ነው በኩራት የሚናገሩት።
የአፋር ኡመታከ የአፋር ባዶ ወረድና ሕክትሜት ህያ የአፋር
ህዝብና የአፋር መሬትን እንወራለን ብለው ዳግም ዓላማ ይዞ የመጣው የሽብር ቡድን ከአካባቢው ህብረተሰብ ጋር በመቆም እንቅስቃሴያቸውን መክተናል። አቅቷቸው ነው የተመለሱት። የት እንዳሉና ምን እንደሚፈልጉም ጠንቅቀን እናውቃለን። ፍላጎታቸው ደግሞ ኢትዮጵያን ማፍረስ ስለሆነ እኛ በአባቶቻችን ደምና አጥንት ያቆምናትን ሀገር አሳልፈን አንሰጥም። እኛ ተሰውተን የአፋርንም ሆነ ለኢትዮጵያን ህዝብ ነጻነት እናውጃለን። ከዚህ በላይ ምን ይመጣል? ለምንስ አፋር ወደ ኋላ የሚል ስነልቦና አለው ብለው እንደሚያስቡ አይገባኝም። ምክንያቱም የአፋር ህዝብ በቅርብ ጊዜያት ውስጥ የደረሰበትን ግፍና ሰቆቃ እናውቃለን። ይህን እርኩስ ተግባር የሚችል ትከሻ ዳግም የለንም።
ህወሓት ይገባል እንጂ የማይመለስ ኃይል አታገኝም። በዚህ ያልቃል እንጂ ማለት ነው። ስለዚህ እኛ የመላው አፋር ወጣቶች የሚልከው በመልእክት የገባው ኃይል ለመጠረሽ አብሮ የኢትዮጵያ ሕዝብ ጋር ለመተባበር ዝግጁ ነን ማለት ነው።
የህወሓት ሽብር ቡድን ሶስተኛው ዙር በአፋር ህዝብ ላይ ያወጀውን ወረራ ተከትሎ እዚህ ከጀርባ የምትመለከቷቸው የአፋር ሚሊሻዎች ከጀግናው መከላከያ ሰራዊትና ከአፋር ክልል ልዩ ኃይል ጋር በመሆን በተቀናጀ ሁኔታ የህዝባቸውን ሰላምና የአካባቢያቸውን ደህንነት ለመጠበቅ 24 ሰዓት በትጋት እየሰሩ ይገኛሉ። በዚህ በመቲ ኮረንቲ ግንባር እነዚህ ሚሊሻዎች የአሸባሪው ህወሓት ቡድን በየትኛውም አካባቢ ሰርኮ እንዳይገባ 24 ሰዓት ጥበቃ እያደረጉ ይገኛሉ።
የአፋር ሚሊሺያ ያው ጁንታ ኢትዮጵያን ካጠቃ ቀን ጀምሮ ቀን ሌሊት ሳይል በተለያየ ግንባር ላይ በተለያየ ሰዓት እየተዋጋ ነው ያለው። አሁን ደግሞ መልሶ ጁንታ ኢትዮጵያን ሲያጠቃ ጁንታው እየተከላከለ ብቻ ሳይሆን ጁንታው ለኢትዮጵያ ሕግና መንግስት ተገዥነት እስከሚያምን ድረስ ቀጣይ እርምጃ ለመውሰድ ዝግጁ መሆኑን ነው ሚሊሻ የሚያሳየው። ሲጀመር በታሪክ አፋር ዳር ድንበር አካባቢ የሚኖሩ ህዝብ በመሆኑ አፋር ወደ ኋላ ታሪክ ጀምሮ አንድም ጠላት ለኢትዮጵያ አልፎ ወደ ውስጥ እንዳይገባ ያደረገ ህዝብ ነው። አሁንም የአፋር ሚሊሻና የአፋር ልዩ ኃይል፣ የአፋር ህዝባዊ ሰራዊት የኢትዮጵያ መንግስት ጎን ሆኖ፣ የኢትዮጵያ ህዝብ ጎን ሆኖ ዝግጁ መሆኑን ነው ሚሊሻ የሚያሳየው።
እኛ ለኢትዮጵያ የግዛት አንድነትና ለኢትዮጵያ ህዝብ በሰላም መኖር እስከ ህይወት መስዋዕትነት መክፈል ታሪካችን ይፈቅድልናልና ይህን የማይቀበል እንደ ህወሓት ሽብር ቡድን ያለ የአፋርና የኢትዮጵያ ህዝብ ጠላት የሆነ ስብስብን ማስወገድ የታሪካችን አካል ሆኖ ይቀጥላል ሲሉም ነው የአፋር ሚሊሻዎች ለኢቲቪ ገለጹት። ኮሰን ብርሃኑ ነኝ፣ አፋር መቲ ኮረንቲ ግንባር።
የኢቲቪ አራት ማዕዘን ዜናዎቻችን ቀጥለዋል። አሁን ደግሞ ወደ ባህር ዳር ስቱዲያችን እናመራለን። ባህር ዳር ስቱዲያችን የሚገኘው ባልደረባችን ጌታቸው ይግዛው ዜናዎቹን ወደ እናንተ ያደርሳል። ጌታቸው እንደምን ዋልክ? ዜናዎችን መቀጠል ትችላለህ።
አመሰግናለሁ አሚር። እንደምን ውለሃል፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። ከኢቢሲ የባህር ዳር ስቱዲዮ የተጠናቀሩ ዘገባዎች ቀጥለው ይቀርባሉ። ጌታቸው ይግዛው ነኝ። ህወሓት መራሹ መንግስት ማዕከላዊ ስልጣኑን ተቆጣጥሮ በነበረበት ወቅትም ይሁን በትጥቅ ትግል ጊዜ የአማራ ህዝብን በጠላትነት ፈርጆ ሲንቀሳቀስ የነበረ ቡድን መሆኑን ያለፈው ስርዓት በአማራ ህዝብ ላይ ያደረሰውን ጉዳት የዳሰሰው ጥናት አመላከተ። ህወሓት የአማራ ህዝብን በጠላትነት እንዲታይ ከማድረጉ ባለፈ ኢኮኖሚያዊ ጠቀሜታቸው የጎሉ ቦታዎችን ወደ ትግራይ እንዲካለሉ ማድረጉን ጥናቱ አብራርቷል። ተመስገን ሽፈራው።
አሸባሪው የህወሓት ቡድን የማዕከላዊ መንግስት በአዛዥ ናዛዥነት ለመምራት ትግል ከጀመረበት፣ ተሳክቶለትም ማዕከላዊውን ስልጣን በያዘበት ጊዜ ሁሉ ለስልጣኑ ዕድሜ ማራዘሚያ እንዲሆነው ህዝቦችን የሚያራርቅ፣ ሀገራዊ አንድነትን የሚቀንሱ ስራዎች ላይ ሲሰራ የቆየ ቡድን ነው። ቡድኑ በተለይም የአማራ ሕዝብን እንደ ጠላት ፈርጆ በቀደመው ዘመን የተሰሩ ጥፋቶችን ሁሉ የአማራ ሕዝብ ጥፋት አድርጎ እንዲታይ ሲሰራ የቆየ ድርጅት መሆኑን የህወሓት አገዛዝ በአማራ ሕዝብ ላይ ያደረሰውን ጉዳት የዳሰሰ ጥናት ይፋ አድርጓል።
አማራ በሀገሩ በኢትዮጵያ ውስጥ ተከብሮ ከሌሎች እህትና ወንድሞቹ ጋር እንዳይኖር ያደረገ መፈናቀል፣ መሰደድ እንዲሁም ደግሞ በሚኖርበት ሰላማዊ ኢትዮጵያ ውስጥ ወይም ሀገር ግንባታ ውስጥ ያለውን አስተዋጽኦ በካደ ሁኔታ የዘር ማጽዳት ተከናውኖበታል። አማራውን ለዛ ለበደሉ ለተፈጠሩ ባለፉት ስርዓቶች ለተፈጠሩ ችግሮች ሁሉ ተጠያቂ በማድረግ በኢትዮጵያ ሀገር ውስጥ በነጻነት የመኖር ከሌሎች ብሔር ብሔረሰቦች ጋር ተከባብሮ የመኖር እሴቱን አሳጥቶ በተለይ ጥላሸት በመቀባትና የታሪክ ተወቃሽ በማድረግ በነገስታቶቹ የተሰሩ መጥፎ ወይም ደግሞ ያልተገቡ ስራዎች ካሉ እንኳን እነዛን ነገሮች አማራው እንደፈጸማቸው በማድረግ እዳ ከፋይ አድርጎት ነው የቆየው።
የአማራውን ሕዝብ ጨቋኝ ሌላውን ተጨቋኝ አድርጎ የተነሳው የህወሓት የፖለቲካ ትግል ህዝቦችን በማለያየት የስልጣን ዕድሜውን ለማርዘም የተሰራ እንደሆነ፣ በዚህ ሂደት ውስጥ ግን የአማራ ህዝብ እንደ ጨቋኝ እንዲታይ ከማድረጉ ባለፈ ኢኮኖሚያዊ ጠቀሜታቸው ከፍ ያሉ አካባቢዎቹ ወደ ትግራይ እንዲካለሉ መደረጉን ጥናቱ አብራርቷል።
ስትጨቆኑ የኖራችሁ የጨቆናችሁ ብሔር ይህ በመሆኑ እሱን ላጠፋላችሁ መጣሁ በሚል እሳቤ የተነሳ ነው። እንደ ስርዓተ መንግስት ፖለቲካ ሰነዱ ራሱ ለአማራውን ህልውና ያሳጣ ነው። በህይወት የመኖር ብቻም አይደለም፣ ሀብት የማፍራት፣ ከሌሎች ጋር የመኖር፣ ኢትዮጵያን የመገንባት ህልውናው አደጋ ውስጥ እንዲወድቅ ያደረገ ነው። በዚህም ማለት ይቻላል ማንነቱን ላይ የተቃጣ ጥቃት ነበረ። ማንነቱንም ብቻም ሳይሆን አማራው እንደ አንድ እንዳይቆም ደግሞ የእሱ የሆኑ ኢኮኖሚያዊ ጠቀሜታ ያላቸው መሬቶችንም በመቀማት ላይ የተመሰረተ ነበረ። በዚህም ነው ዛሬ ድረስ የማያቋርጥ የማንነት ጥያቄዎች እንዲከሰቱ ያደረገው።
የአማራ ክልል የጋዜጠኞች ማህበር በክልሉ ያሉ 10ሩም ዩኒቨርሲቲዎች ውስጥ ያሉ ባለሙያዎችን አካቶ በሰራው ጥናት ያለፈው ስርዓት በደል ዳፋው አሁንም እንደ ሀገር ለገጠመው ምስቅልቅል የተረፈ እንደሆነ አብራርቷል። መፍትሄውም ይህንን የሽብር ቡድኑ የተከለውን የሐሰት ትርክት ለመቀየር ግልጽ ምክክር፣ ውይይት ብሎም የተተከለውን እሳቤ መንቀል መሆኑን ጥናቱ አመላክቷል።
መወያየት፣ የሰለጠነ ፖለቲካ መጀመር መቻል አለብን ነው። ሀገራችንን የጋራ ማድረግ፣ ዜጋ እንደሆን እውቅና መስጠት፣ የፖለቲካ መፎካከር ያልሆነ ህገ መንግስት ማጽደቅ፣ የፖለቲካ መፎካከር ያልሆነ ታሪክ፣ የጋራ ታሪክ የሚያኮራን ታሪክ ማምጣት፣ የፖለቲካ አጀንዳ የማይሆን ሰንደቅ ዓላማ መያዝ፣ እነዚህ የፖለቲካ መፎካከሪያ መሆን የለባቸውም። የተዘጉና ሁሉም የተቀበለው መሆን አለበት። ፓርቲ በተቀየረ ቁጥር ህገ መንግስት ልንቀይር አንችልም፣ ሰንደቅ ዓላማ ልንቀይር አንችልም፣ የሀገር ዳር ድንበር ልንቀይር አንችልም። ስለዚህ ቋሚ የሆኑ እንትኖችን በምክክርና በድርድር መፍታት መቻል አለብን።
በጥናቱ የህብረተሰብ ተወካዮች፣ የታሪክ ባለሙያዎች፣ የፖለቲካ ፓርቲዎችና ሲቪክ ማህበራት ተሳትፈውበታል። የተሰራው ጥናትም የአማራ ህዝብ ችግሮቼ ናቸው ብሎ ያነሳቸው ሀሳቦች ተካተውበታል። ጥናቱን ሰርቶ ከማስቀመጥ ባለፈ በቅርቡ ተግባራዊ እንቅስቃሴ ውስጥ ይገባል ተብሎ ለሚጠበቀው ብሔራዊ ምክክር ኮሚሽን አንድ ግብዓት ለማድረግ እንደሚሰራ ተገልጿል። ለኢቲቪ ተመስገን ሽፈራው፣ ባህር ዳር።
የምዕራብ ጎጃም ዞን አስተዳደር በማይጠብሪ ግንባር ለተሰማራው ጥምር ጦር ከዞኑ ነዋሪዎች ያሰባሰበውን 9 ሚሊዮን ብር የሚገመት የአይነት ድጋፍ አደረገ። ዞኑ 104 የእርድ ሰንጋዎችን፣ 638 በግና ፍየል እንዲሁም የደረቅ ስንቅ ድጋፍ ነው ያደረገው። ይህ ነው ዋጋቸው።
የምዕራብ ጎጃም ዞን አስተዳደር በማይጠብሪ ግንባር ለተሰማራው ጥምር ጦር ከዞኑ ነዋሪዎች ያሰባሰበውን 9 ሚሊዮን ብር የሚገመት የአይነት ድጋፍ አድርጓል። ዞኑ 104 የእርድ ሰንጋዎችን፣ 638 በግና ፍየል እንዲሁም የደረቅ ስንቅ ድጋፍ ነው ያደረገው። ድጋፉን ያስረከቡት የምዕራብ ጎጃም ዞን የኮሚኒኬሽን መምሪያ ኃላፊ አቶ ዘመኑ ታደለ ኢትዮጵያን ለመበታተን አልሞ ለሶስተኛ ጊዜ ውጊያ የከፈተውን አሸባሪውን የህወሓት ኃይል ለመመከት ሁሉም አካል የሚጠበቅበትን ተጋድሎ አጠናክሮ መቀጠል ይጠበቅበታል ብለዋል።
የምዕራብ ጎጃም ህዝብ እንደ ህዝብ ጦርነቱን ለመመከት የሚያስችል በኃይል በኩል የራሱን አስተዋጽኦ እያደረገ ነው የሚገኘው፣ ግንባር ተሰልፎ በመዋጋት ማለት ነው። ከሌሎች የጸጥታ ኃይሎች ጋር፣ ከጀግናው የመከላከያ ሰራዊታችን፣ ከልዩ ኃይሉና ከሌሎችም የጸጥታ ኃይሎች ጋር በጋራ በመሆን ግንባር ተሰልፎ እየተዋጋ ነው ያለው። የዞናችን ህዝብ ደግሞ ከዚህ ጎን ለጎን ለዚህ ኃይል የሚያስፈልገው በጣም ከስጦታዎች ሁሉ ውድ የሆነውን ህይወቱን ለሚሰጥ የጸጥታ ኃይል ደጀነቱን ማሳየትን ከአሁን በፊትም ሲያደርግ የነበረ ነው። አሁንም ሶስተኛው ዙር ከተጀመረ በኋላ ለመጀመሪያ ዙር ነው አሁን ለጸጥታ መዋቅራችን ደጀነትን እያሳየን ያለ ነው። በርካታ የስንቅ ነው ዛሬ ጭነን እዚህ ግንባር ላይ የተገኘ ነው።
ድጋፉን የተረከቡት የሰሜን ጎንደር ዞን ምክትል ዋና አስተዳዳሪና የግንባሩ የሎጂስቲክስ አቅርቦት አስተባባሪ ወይዘሮ ደብረ ወርቅ ይግዛው አሸባሪ ቡድኑ የኢትዮጵያውያን ሁሉ ጠላት በመሆኑ ቡድኑን እየተፋለመ ለሚገኘው ጥምር ጦር መላ ኢትዮጵያውያን እያደረጉ ያሉት ድጋፍ የሚደነቅ ነው ብለዋል። የምዕራብ ጎጃም ዞን በሎጂስቲክስ ድጋፍ ብቻ ሳይሆን ቀጥታ ግንባር የሰው ኃይል በማሰለፍ አሸባሪ ቡድኑን ለመደምሰስ የበኩሉን እየተወጣ መሆኑንም ተናግረዋል።
የምዕራብ ጎጃም አጠቃላይ ጎጃም በስንቅ ዝግጅት ብቻ ሳይሆን፣ በሎጂስቲክ ድጋፍ ብቻ ሳይሆን የሚሊሻ ሰራዊታቸውንም ጭምር በግንባር በመላክ ግንባር ቀደም ናቸው። አሁን በተጠናከረ መንገድ ሰፊ የሚሊሻ አባላትን ነው ያስገቡት። ከዛ ባሻገር ዛሬ እንዳየነው ጠዋት የአማራ ባለሀብቶች ከ100 ቁም እንስሳት ድጋፍ አድርገዋል ለዚህ ግንባር። አሁን ደግሞ የምዕራብ ጎጃም 14 ወረዳዎችና 7 የከተማ አስተዳደሮች ሰፊ የሆነ የቁም እንስሳት ድጋፍ አድርገውልናል።
በድጋፍ ርክክቡ ላይ የተገኙት የጥምር ጦሩ ተወካዮችም ድጋፉ የሰራዊቱን የውጊያ ሞራል የሚያነቃቃ መሆኑን ገልጸዋል።
የሰራዊታችንን ከፍተኛ የውጊያ ሞራል የሚያነቃቃና ከቀጣይ አንጻርም ያለበትን ግዳጅ በተጨባጭ በተገቢው ሁኔታ ግዳጅ እንዲወጣ ከማድረግ አንጻር ትልቅ የሞራል ድጋፍና ስንቅ መሆኑን ነው ልገልጽ የምፈልገው። እንደሚታወቀው በዛሬው ዕለት ጠዋት ከደቡብ ጎንደር መጥቶልናል። አሁን ደግሞ የምስራቅ ጎጃም አካባቢ፣ አጠቃላይ ምዕራብ ጎጃም አካባቢ በርካታ በግና ፍየሎችን አምጥተዋል። ይህ ደግሞ ለሰራዊታችን ትልቅ የሞራል ስንቅ መሆኑን ለመግለጽ ነው የምፈልግ።
ህዝቡ ባለቤት ነው። ህይወቱንም እየገበረ ነው። ንብረቱንም ደግሞ በተመሳሳይ እስከ ቦታው ድረስ እየመጣ ቢያንስ ሰራዊታችን በምን መበረታታት እንዳለበት ስለሚያምን ይህን ነገር በማድረጉ ከልብ አመሰግናለሁ።
አሸባሪው የህወሓት ኃይል ለሶስተኛ ጊዜ የከፈተውን ወረራ ለመመከትና አሸባሪ ቡድኑን ለአንዴና ለመጨረሻ ጊዜ ለመደምሰስ ሁሉም አካል በተለያየ መልኩ ድጋፉን አጠናክሮ እንዲቀጥልም ጥሪ ቀርቧል። ለኢቲቪ ይህነው ዋጋቸው ከደባርቅ።
ተመልካቾች፣ ለዕለቱ የአራት ማዕዘን ዜና ከባህር ዳር ስቱዲዮ የያዝናቸው ዜናዎች እነዚሁ ናቸው። ወደ ዋናው ስቱዲዮ ልመልሳችሁ። አሚር፣ ከልብ አመሰግናለሁ። መልካም ቀን።
አመሰግናለሁ ጌታቸው፣ ከባህር ዳር ስቱዲዮ ላደረስከን መረጃ መልካም ቀን ይሁንልህ። በኢትዮጵያ ተጨማሪ ስራ የመስራት ልምድ እንደሌለ በስፋት ይነገራል። ኢቲቪ ያነጋገራቸው ዜጎች ተጨማሪ የስራ ሰዓት በመስራት ገቢያቸውን እያሳደጉ መሆኑን ገልጸዋል። ብርሃን እያየው ተጨማሪ አለው።
ገቢያቸውን ለማሳደግ ሙያቸውንም በስራ ለማሳየት ቀን በመንግስት መስሪያ ቤት የምሽቱን ሰዓት ደግሞ በሆቴል አስተዳደር ዘርፍ ይሰራሉ። አቶ ጋሻው ጌትነት ይህ በየዕለቱ የሚያከናውኑት ስራ መሆኑን የገለጹልን።
በቀን 16 ሰዓት አካባቢ እሰራለሁኝ። የመንግስት መስሪያ ቤት 8 ሰዓት፣ እዚህም 8 ሰዓት፣ 16 ሰዓት ነው የምሰራው። ሰዎች አሜሪካ ሄደው ወይም ሌላ ሀገር አውሮፓ ስደት ሄደው 24 ሰዓት ነው የሚሰሩት። ይህ ምንድነው? ገንዘብ ለማግኘት ነው። ዞሮ ዞሮ እኛም በሀገራችን ከተሰራ፣ ሰዓታችን በአግባቡ ከተጠቀምንበት ማይለወጥበት ማንለወጥበት መንገድ የለም።
ይህ የአቶ ጋሻው አይነት ስራ የኢኮኖሚ ባለሙያ የሆኑት አቶ አወቀ ስንሻውም የጊዜ አጠቃቀማቸው ገቢያቸውን ከማሳደግ ባለፈ ለሌሎች ዜጎችም የስራ ዕድል መፍጠር የቻለ ነው ብለዋል።
በገቢ ደረጃ እንግዲህ መደበኛ ስራ አለ። ከዚያ በተጨማሪ እነዚህ የመሰረቷቸው ተቋሞች ለእኔ ድጋፍ ናቸው። ገቢዬን ያሻሽላሉ። የበለጠ ደግሞ ከዚህ በተሻለ ብጠቀም ምን ያህል የተሻለ ለውጥ ማመጣ እንደሚችል አመላካች ነገሮች ሰጠውኛል እና እኔ በዋናነት ምን ያህል ሰው አፍርቻለሁ፣ ምን ያህል ሰው እንዲለወጥ አድርጌያለሁ የሚለው ለእኔ መሰረታዊ ጥያቄ ነው።
የስራ አመራር አማካሪና አሰልጣኝ የሆኑት አቶ አሸናፊ አበራ ምርታማነትን ለማሳደግ በሀገሪቱ የስራ ባህልን ማስተካከል ይገባል ሲሉ ይመክራሉ።
ስንቀጣጠር ራሱ specific አንነጋገርም። ከሰዓት እንገናኛለን እንላለን። ከሰዓት ከስንት ሰዓት እስከ ስንት ሰዓት ነው የሚለው። እንደዚህ አይነት ባህሎቻችን እንደገና ተጠንተው እዛ አመለካከቱ ውስጥ ነው ስራ መሰራት ያለበት። በተለይ ደግሞ አመራሩ ሁል ጊዜ ጊዜ ማሻሻል አለብን፣ መለወጥ አለብን ሳይሆን ራሱ ተለውጦ ማሳየት ነው ያለበት። በመኖር የሚታይ የጊዜን የማክበር፣ በጊዜ ውስጥ የማሰብ ነገር ባህል ማምጣት፣ ያንን culture መቅረጽ በጣም ያስፈልጋል።
አቶ ጋሻው ጌትነትም ላለፉት 365 ቀናት በቀን 16 ሰዓት እየሰሩ መሆናቸውንና ኑሯቸውን አሁን ካለበት ለማሳደግ እየሰሩ መሆናቸውን ገልጸዋል።
ቅንጡ ኑሮ ባትኖር ቢያንስ የተሻለ ነገር መኖር ትችላለህ የሚል ሀሳብ አለኝ። Plus ካጉል ሱሶች፣ ከስራ ወጥተህ ጓደኛ አለ፣ ወደ መጠጥ ቤት መሄድ አለ፣ ሌላ ሌላ በ enjoyment የሚመጡ ነገሮች ስላሉ እነሱንም ትቀንሳለህ። ራስክንም ወደ ጥሩ መንገድ ለመምራት አንዱ መንገድ ነው ብዬ አስባለሁ።
የዜጎችን ምርታማነት ለመጨመር ከጊዜ አጠቃቀም በተጨማሪ የትርፍ ሰዓት ስራ መስራት ተገቢ እንደሆነ የዘርፉ ባለሙያዎች ይመክራሉ።
የውጭ ዜና። አዲሷ የእንግሊዝ